والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ትናንት ባየነው ደርሳችን هذا የሚል ነገር አይተን ነበረ። ما هذا እንዲሁም ደግሞ أهذا የሚል ነገር አይተናል። هذا ማለት اسم الإشارة ነው። ያ ማለት ለማመላከት ወይም የሆነን ነገር ለመጠቆም የምንጠቀምበት اسم الإشارة ይባላል። هذا እንግዲህ ለምን ለምን እንጠቀመዋለን ለሚለው للمذكر እንዲሁም للمفرد القريب ቅርብ ለሆነ ነገር፣ ነጠላ ለሆነ ነገር እና በወንድ ጾታ ለሚጠራ እንጠቀመዋለን ብለናል። هذا ማለት ወደ አማርኛው ስንወስደው ይህ ማለት ነው። ይህ እንደ ማለት ነው። هذا بيت፣ هذا مسجد ይህ ቤት ነው፣ ይህ መስጂድ ነው። هذا قميص ይህ ቀሚስ ነው ወይም ሹራብ ነው። هذا نجم ይህ ከዋክብት ወይም ኮከብ ነው እያልን አሳልፈናል። اقرأ واكتب የሚለውንም እንዲሁ هذا مكتب ይህ ጠረጴዛ ነው። هذا مسجد ይህ መስጂድ ነው። هذا قلم ይህ ቀለም ነው። هذا سرير ይህ አልጋ ነው። ما هذا ሌላ ያየነው ደግሞ ምንድነው? ما የሚል ነገር ነው። ما أداة الاستفهامية ወይም ጥያቄ ለመጠየቅ የምንጠቀምባት ቃል ናት። ما የምትባለዋ ما ማለት ምንድን ማለት ነው፣ ወይም what ማለት ነው። ما هذا ማለት ይህ ምንድን ነው ብለን እንጠቀምበታለን። ما ን ለምን ለምን እንጠቀማታለን ለሚለው ደግሞ ما ን لغير عاقل ነው። أداة الاستفهامية لغير عاقل ነው። አቅል ለሌለው ነገር ነው ما ን የምንጠቀምበት። አቅል ለሌለው ነገር ሲሆን همزة استفهامية የሚለው ደግሞ አይተናል። እሱን ደግሞ አቅልም አቅልም ላልሆነ እንጠቀምበታለን ማለት ነው። ما ን ግን አቅል ለሌለው ነገር ነው የምንጠቀመው። እና هذا بيت ይህ ቤት ነውን እንደ ማለት ነው። ነውን ለማረጋገጥ ያን ነገር የምንጠቀምበት መልሱ ምን ይሆናል? ጀዋቡ በ همزة استفهامية ከተጠየቀ نعم ወይም لا የሚል ምላሽ ይኖረዋል ማለት ነው። በዛሬው ደርሳችን የምናየው ደግሞ ምንድነው? من هذا የሚል ነገር እናያለን። من هذا የሚል ነገር እናያለን ማለት ነው። من هذا፣ من هذا ማለት ምንድነው? من هذا የሚባለው ነገር من ማን እንደ ማለት ነው። هذا ማን፣ ይህ ማን ነው እንደ ማለት ነው። من هذا እንግዲህ እሱም أداة الاستفهامية لعاقل ነው። መንን የምንጠቀመው፣ من የሚል ነገር የምንጠቀመው ለምንድን ነው? أداة الاستفهامية للعاقل፣ አቅል ላለው ነገር ጥያቄ ለመጠየቅ እንጠቀምበታለን። ለምሳሌ እዚህ ጋር እንትን ብንል ይህ አለ። ለምሳሌ من هذا ወደዚህ ወደ ሰውየው እያመላከትን ነው። من هذا ብለን ወደ ሰውየው ጠቆም። من هذا ይህ ማን ነው? هذا طبيب እኛም እያመላከት هذا طبيب ብለን እንመለሳለን። ይህ ዶክተር ነው የሚል መልስ እንሰጣለን ማለት ነው። من هذا ወደዚህ ወደ ሰውየው እያመላከትን ደግሞ من هذا ብለን፣ من هذا ብለን ጠየቅን። ማን ነው ይሄ እንደማለት ነው። ማን ነው ይሄ? ይህ ማን ነው ብለን ጠየቅን። ምን መልስ ሰጠን? هذا ولد ይህ ልጅ ነው የሚል መልስ ይኖራል ማለት ነው። ሌላም እንደዚሁ من هذا አሁንም ወደዚህ ወደ ሰውየው እያመላከትን ነው። من هذا አለ። من هذا ብለን ወደዚህ አመላከትን። من هذا ስንል هذا طالب። من هذا ማን ነው ይህ ስንል هذا طالب፣ هذا طالب የሚል ምላሽ ይሰጠናል ማለት ነው። أهذا ولد፣ أهذا همزة أداة الاستفهامية لعاقل ም لغير عاقل ም ትሆናለች ብለናል። ይህ ማን፣ أهذا ولد ይህ ልጅ ነውን? أهذا ولد ይህ ልጅ ነውን? لا هذا رجل ምንድነው? لا አይደለም። ይህ ምንድነው? ሰውዬ ነው። هذا رجل ይህ ሰውዬ ነው የሚል ምላሽ ይሰጣል ማለት ነው። እንግዲህ መን እና ما ሀምዝ ይገባቸዋል ብዬ አስባለሁ። ፈጠን ፈጠን ለማለት ያክል ما لغير عاقل ጥያቄ ለመጠየቅ እንጠቀምበታለን። አቅል ለሆነ ወይም ለነገራቶች እንደምንለው ለ thing ምናምን እንደምንለው ማለት ነው በእንግሊዘኛ። እና እሱ ለቁሳቁሶች ወይም አቅል ላላቸው ነገሮች እንጠቀመዋለን። من ደግሞ አቅል ላላቸው ነገሮች ሰውን ይመስል ጅንን ይመስል፣ ያ ማለት ለእንስሳት የምንጠቀመው ማን ነው። አቅል ለማያስተነትኑ ነገሮች። መን የምንጠቀመው ለመላኢካ፣ ለሰው እንዲሁም ለጅኖች ነው መን የምንጠቀመው ማለት ነው። ما هذا ብሎ ጠየቀ፣ ጠያቂ ነው። ما هذا ብሎ የጠየቀው ምኑን ነው? ወዴት እያመላከተ ነው ማለት ነው። ما هذا ያለው ወደዚህ ወደ መስጂዱ ሲያመላክት ما هذا ብሎ ጠየቀ። ወደ መስጂዱ እያመላከተ ማለት ነው። ما هذا ብሎ ሲጠይቅ ما هذا ምንድነው ይህ ማለት ነው። ይህ ምንድነው እንደማለት ነው። هذا مسجد هذا مسجد የሚል ምላሽ ይሰጠዋል። من هذا من هذا እዚህ ጋር ሰውየው ቢኖር፣ እዚህ የሆነ ሰው ቢኖር ወደ እንትኑ አይደለም፣ ወደ ድመቷ እያመለከተ ሳይሆን من هذا የሆነ رجل እዚህ ጋር ቢኖር ወደዛ ወደ ሰውየው ነው የሚያመለክት። من هذا هذا تاجر ይህ من هذا ማን ነው እሱ? هذا تاجر ይህ ነጋዴው ነው የሚል ምላሽ ይሰጠዋል ማለት ነው። هذا كلب هذا كلب ይህ ውሻ ነው። هذا كلب ይህ ውሻ ነው። ወደዚህ هذا كلب أهذا كلب ይችን ወደዚህ ያመለከት أهذا كلب አለ። ምን መላሽ ምን አለ? لا هذا قط أهذا كلب ሲል لا هذا قط የሚል መልስ ተሰጠው። لا አይደለም هذا قط የሚል ምላሽ ይሰጠዋል ማለት ነው። هذا حمار ይችን ደግሞ هذا حمار هذا حمار هذا حمار أهذا حمار ይሄን ደግሞ أهذا حمار ይሄን አይመሳሰልም። أهذا حمار ይህ حمار ነውን? ይህ حمار ነውን? لا هذا حصان حصان ማለት لا አይደለም። هذا ይህ حصان ፈረስ ነው። حصان ማለት ፈረስ ማለት ነው። وما هذا وما هذا ይህስ ምንድን ነው? ይህ እዚህ የሚታያችሁ ማለት ነው። ይህስ ምንድን ነው? ይህ ማለት ነው። ይህስ ምንድን ነው? ይህስ ምንድን ነው? وما هذا ይህ ማለት ነው። وما هذا ይህ ምንድን ነው? هذا جمل ብሎ ይመልሳል ማለት ነው። هذا جمل ይህ ግመል ነው። ግመል ነው። ما هذا ይኸው ለአውራ ዶሮ የምንጠቀመው ما هذا የሚል ነገር ነው። ما هذا هذا ديك ما هذا هذا ديك ديك ማለት አውራ ዶሮ፣ ይህ ديك ነው፣ ይህ አውራ ዶሮ ነው የሚል ምላሽ እንሰጣለን ማለት ነው። من هذا አሁን እዚህ ደግሞ ይታያቸዋል። እዚህ ሰው እያስተማ من هذا من هذا የሚል ጥያቄ ማን ነው እሱ? من ማለት እንግዲህ አቅል ላለው ነገር ጥያቄ ለመጠየቅ የምንጠቀምበት ነው። من هذا هذا مدرس ምንድነው እሱ? هذا ይህ مدرس አስተማሪ ነው፣ አስተማሪ ነው። أهذا قميص أهذا قميص ይህ ቀሚስ ነውን? ይህ ቀሚስ ቀሚስ አይደለም፣ ቀሚስ ሹራብ ብለናል። لا هذا منديل أهذا قميص ይህ ቀሚስ ነው፣ ቀሚስ ነው እና ቀሚስ ሹራብ ብለን አሳልፈናል። لا هذا منديل لا هذا منديل ይሄ أهذا قميص لا አይደለም፣ هذا منديل ይህ ምንድነው? منديل ነው ወይም መሀረብ ማለት ነው። منديل ማድረጊያ እንደዚህ መሀረብ የምንለው ነው። ሌላ تمرين ይላል፣ መልመጃ ማለት ነው። اقرأ واكتب ይላል። اقرأ አንብብ፣ واكتب ጻፍ። ما هذا ምንድን ነው? ይህ ምንድን ነው? ما هذا ይህ ምንድን ነው? ما أداة الاستفهامية لغير عاقل ብለናል። ما هذا ካሁን በኋላ ብንጠይቅ አይጠፋንም። هذا قلم እና ይሄንን መጻፍ አለብን ማለት ነው። اقرأ واكتب የሚለውን አንብብ ጻፍ የሚለውን ነገር አንደኛ ጽሁፍ እንድንለማመድ ያደርገናል። ሁለተኛ ደግሞ እኛም ጠንከር ብለን ይህንን መጻፍ አለብን ማለት ነው። አንደኛው ጥያቄ ما هذا ይህ ምንድን ነው ይላል። هذا قلم እንላለን። هذا كلب ሁለተኛው ጥያቄ ይታያቸዋል። هذا كلب ይህ ውሻ ነው ማለት ነው። من هذا ማን ነው ይህ እንደማለት ነው። ይህ ማን ነው እንደማለት ነው። من عاقل ላለው ነገር ጥያቄ ለመጠየቅ የምንጠቀምበት ነው። هذا طبيب። ከዛ አራተኛ هذا جمل جمل ማለት ግመል ማለት ነው። ይህ ግመል ነው። أهذا كلب ይህ ውሻ ነው። لا አይደለም። هذا قط ይህ ድመት ነው። أهذا ديك ይህ አውራ ዶሮ ነው። نعم አዎ። أهذا حصان ይህ ምንድን ነው? ፈረስ ነውን? لا هذا حمار አይደለም፣ እሱ አህያ ነው። هذا منديل ይህ منديل ነው፣ መሀረብ ነው ማድረጊያ። أهذا ولد ይህ ልጅ ነውን? نعم አዎ። من هذا ማን ነው እሱ? هذا رجل هذا رجل። الدرس الثاني ሁለተኛው ደርስ። አንደኛውን ደርስ አየን ስለ هذا ما هذا እንዲሁም من هذا የሚሉ ነገሮች أهذا የሚሉ አይተናል። هذا اسم الإشارة ነው ብለናል። للمذكر للقريب للمذكر ወንድ ለሆነ مفرد للمفرد للقريب هذا የማመላከቻ ስም ነው ብለናል። ወንድ ለሆነ ቅርብ ለሆነ ነገር እንዲሁም ነጠላ ለሆነ ነገር እንጠቀምበታለን። ذلك የሚለው ነገር እሱም اسم الإشارة ነው። ልክ እንደ هذا اسم الإشارة ነው። ተከተሉ።
للمذكر ነው። እሱም በወንድ ጾታ ለሚጠራ ነገር ነው። ذلك ን هذا ንም ذلك ንም ሁሉም ለወንድ ጾታ ነው። ሁሉም ምንድን ናቸዋል? مفرد ለሆነ ነገር እሱ ያመሳስላል። ذلك ን የምንጠቀመው ሩቅ ላለ ነገር ነው። Relatively ርቀት ላለው ነገር ነው። ሁለቱን በአንድ ብንጠቀም ቀረብ ያለውን በ هذا እንትን እንለዋለን፣ ራቅ ያለውን ደግሞ ذلك للبعيد ሩቅ ለሆነ ነገር እንጠቀመዋለን። ከ هذا ጋር ልዩነታቸው ይሄ ነው። ይሄኛው ቅርብ ለሆነ ነገር ነው። هذا ን ይህ ማለት ነው። ذلك ደግሞ ያ እንደ ማለት ነው። وذلك بيت ذلك እንግዲህ ያው ذلك ን የምንጠቀመው ሩቅ ለሆነ ነገር ነው ብለናል። አሁን እንደምታዩት
ذلك ያው بعيد ለሆነ ነገር እንጠቀምበታለን። ما ذلك ለምሳሌ አሁን ያለ ما ذلك፣ ما ذلك ማለት ያ ምንድነው እንደ ማለት ነው። ያ ምንድነው ርቀት ያለ ቦታ ነው። ما ذلك ያ ምንድነው? ذلك نجم እኛ ደግሞ ወደዛ እያመለከት ذلك نجم እንላለን ማለት ነው። هذا مسجد وذلك بيت። هذا የምንለው ይሄ ለምሳሌ አሁን መስጂዱ ቅርብ ነው። هذا مسجد وذلك بيت ርቀት ያለውን አንጻራዊ ነው የምናየው። هذا ይህ መስጂድ እንላለን። وذلك بيت ذلك ይሄ ደግሞ ቤት ነው ማለት ነው። ይሄ ደግሞ ቤት ነው። ቤቱ ያለበት ርቀት ቦታ ስለሆነ ማለት ነው። እዚህም እንደምታዩት هذا حصان هذا حصان وذلك حمار። ይሄ حصان ነው። ይሄ حصان አለ። وذلك حمار هذا حصان وذلك حمار። ይሄ ደግሞ አህያ ነው ማለት ነው። وذلك حمار። أذلك كلب ይህ ውሻ ነውን? أذلك كلب ይህ ያ ውሻ ነውን እንደማለት ነው። ያ ውሻ ነውን? لا አይደለም። ذلك قط ذلك قط እንላለን ማለት ነው። ما ذلك ርቀት ያለ ቦታ ነው። ما ذلك ያ ምንድነው? አልጋ ነው የሚታየን። ما ذلك ያ ምንድነው? ذلك سرير ذلك سرير እንላለን ማለት ነው። من هذا እዚህ ያለውን ምን እንላለን? من هذا እንላለን። በቅርበት ቦታ ያለውን ማለት ነው። ቅርበት ቦታ ያለውን من هذا ይሄ ለምሳሌ من هذا ومن ذلك ይሄኛውስ ومن ذلك እንላለን። من هذا هذا مدرس وذلك إمام። ይሄ ምንድነው? مدرس ነው። ይሄ ደግሞ ምንድነው? ኢማም ነው ማለት ነው። አሰጋጅ ነው፣ ኢማም ነው፣ መሪ እንደማለት ነው። ما ذلك ያ ምንድነው? እዚህ ጋር ይታያችኋል። ما ذلك ያ ምንድነው? በርቀት እያመለከተ ነው። ምን አለ መላሹ? ذلك حجر ያ ድንጋይ ነው ብሎ መለሰ ማለት ነው። هذا سكر وذلك لبن ይላል። هذا سكر ይህ እዚህ የሚታያችሁ سكر ነው። هذا سكر وذلك لبن ራቅ ያለው ደግሞ لبن ነው ማለት ነው። تمرين اقرأ واكتب ይላል። اقرأ واكتب አንብብ ጻፍ ማለት ነው። ይህንን ማንበብ መጻፍ ይጠበቅብናል። ይሄ هذا سكر هذا سكر وذلك لبن وذلك لبن من ذلك من ذلك ذلك إمام ذلك إمام أذلك قط ድመት ነውን? ያ ድመት ነውን? من ذلك ማለት ያ ማን ነው ማለት ነው። ያ ማን ነው? ذلك إمام ያ ኢማም ነው። أذلك قط ያ ድመት ነውን? لا አይደለም። ምንድነው? ذلك كلب ذلك كلب። ما هذا ያ ምንድን ነው? ማን የምንጠቀምበት غير عاقل ለሆነ ነገር ነው ብለናል። غير عاقل ለሆነ ነገር ما ذلك ያ ምንድን ነው? ما هذا ያ ይህ ምንድን ነው እንደማለት ነው። هذا حجر ይህ ድንጋይ ነው ማለት ነው። الكلمات الجديدة አዳዲስ ቃላቶች እዚህ ከተማርነው የመጡ አዳዲስ ቃላቶች ማለት ነው። إمام ኢማም ማለት መሪ ማለት ነው። በየትኛውም ቦታ የመስጂድም ኢማም ሊሆን ይችላል። ሌላም መሪ እንደማለት ነው። حجر حجر ድንጋይ ብለን አሳልፈናል። سكر ማለት ስኳር፣ لبن ደግሞ ወተት ወይም እርጎ ማለት ነው። الدرس الثالث ሶስተኛ ደርስ ኢንሻአላህ በቀጣይ እናያለን። Share፣ like፣ subscribe አድርጉ።